ይልክልሃል ኢዮስዬ። ስለዚህ አሁኑኑ Prophet ጆይ ጭሮን follow አድርገው፣ text አድርግለት፣ account ኡን አሁኑኑ አድርግለት። ኢዮስዬ ውጣና አሁኑኑ አድርግለት። Prophet ጆይ ጭሮ እጅግ እናመሰግናለን። 300,000 ብር ሰጥቷል። እጅግ የምንወደው በኢትዮጵያ ምድር እግዚአብሔር ደጋጎችን ሊያስነሳ እንደ ፊት አውራሪ እየተጠቀመበት ያለ፣ ደግ ልብ ያለው፣ የተወደደ፣ በእውነት ማንም የማይገባበት ቀድሞ የሚገባ የምወደው ወንድሜ ማስተር አብነት በዚህ አለ። አክብረህን ስለተገኘ ደስ ብሎናል። Welcome አብዬ።
ተባረኩ።
አሜን። እኔ አባ አሜን።
አመሰግናለሁ። በመካከላችሁ ላይ ስለተገኘው ደስ ብሎኛል። በተጨማሪ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። እግዚአብሔር እድሜና ጤና ይስጣችሁ።
አሜን አሜን።
ከዚህ በተጨማሪ እንግዲህ መልካም ነገር ያለበት ቦታ መገኘት እድልም ስለሆነ ነው የመጣሁት። የእህታችንን የህመም ሁኔታ እንዲሁም ያው ለእርዳታ እንደተጠየቀ ሚዲያ ላይ ለማየት ያለው እኔ በግሌ ሁላችንም ከተጋገዝን ከተባበርን ይህንን ጊዜ ማለፍ እንችላለን። የሚቀድመው እንግዲህ አንዳንድ ጊዜ እኔ በጣም ብዙ እርዳታዎች ላይ አንድ የሚታዘበውም ነገር ስላለ ነው። ብዙ ገንዘብ ስለተሰበሰበ ወይም ብዙ ብዙ ገንዘብ ስለያዘን የተባለውንም ገንዘብ ስላገኘን አይደለም። የሰው ልጅ ጤናውን መመለስ የምንችለው የሚቀድመው ፈጣሪ ነው። እሱ እንዲቀድም ሁላችንም እንደየእምነታችን መጸለይ፣ በፈጣሪ ፊት ማስቀደም ይቀድማል። ሲቀጥል ደግሞ እንደ የታመሙ ሰዎችን መርዳት፣ ማሳከም፣ ከታመሙት ጎን ከተቸገሩት ጎን መሆን የእግዚአብሔር አገልግሎትም ስለሆነ የማገልገል እድሉን ካገኘን እኛም እድለኞች ስለሆነን ሁላችንም በእንደዚህ አይነት በጎ ላይ ስራ ላይ እንሳተፍ። ያለን ነገር ካለ አሁን Prophet ጆ ያለውን ነው እንዲሰጥ የተሰጠውን እንጂ ከራሱ አይደለም የሰጠው። ስጥ ይሰጥሃል ነው፣ እንዲሰጥ ነው የተሰጠው፣ ለራሱ እንዲጠቀም አይደለም። ሁላችንም ራሳችንን ኪሳችንን እኔ በተሰጠን ልክ ብንሰጥ እሷን ብቻ አይደለም፣ ብዙ የታመሙ ሰዎች አሉ፣ ብዙ ቦታ መድረስ እንችላለን። እውነት ለመናገር በእንደዚህ አይነት ሁኔታ ተሰብስባችሁ የሰውን ነፍስ የሰውን ሕይወት ከሞት ለመታደግ በምታደርጉት ነገር እኔ ፈጣሪን አመስግኜ እናንተንም ሳላመሰግን ማለፍ አልችልም። በጣም በቃ እኔ ማየት የምፈልጋችሁ አይነት ሰዎች ናችሁ። ዛሬ ያገኘናችሁ እግዚአብሔር ይጠብቃችሁ። እኔ ግን በግሌ 50,000 ብር የተቻለኝን አደርጋለሁ። ትንሽ ብትሆንም።
እግዚአብሔር ዘመንህን ይባርክ አብዬ። You are blessed። አንተ ራስህ እኮ ስጦታችን ነህ። ዝም ብለህ ብትቀመጥ ራሱ ከ5 ሚሊዮን በላይ ነው የሰጠኸው። ዝም ብለህ ብትቀመጥ እግዚአብሔር ዘመንህን ይባርክ። በጣም ነው የምናመሰግነው፣ እንወድሃለን። እስቲ አንድ challenge መጥራት እፈልጋለሁ አብዬ እዚህ እያለ የተወደዳችሁ ማስተር አብነት በኢትዮጵያ ታሪክ እንግዲህ እግዚአብሔር እንደ ፋና ወጊ ፊት አውራሪ አድርጎ በበጎ አድራጎት እየተጠቀመበት ያለ እጅግ የምናከብረው ወንድማችን ነው። በመጀመሪያ welcome በሉት እስቲ በደንብ። በ gift ም welcome ይባላል እኮ፣ የከበረ ሰው የተወደደ ሰው ሲመጣ በ gift welcome ይባላል። Welcome በሉልኝ። እግዚአብሔር ዘመናችሁን ይባርክ። ማስተርን welcome እንድትሉልኝ እፈልጋለሁ። ከዛ ግን challenge እፈልጋለሁ በማስተር አብነት። ያው ታውቃላችሁ ማስተርን ማግኘት ቀላል ነገር አይደለም እና ከ3 ሚሊዮን በላይ ተከታይ ያለው እጅግ የምንወደው ወንድማችን ነው። እኛ የወንጌል አማኞች በጣም እንወድሃለን። መላው የኢትዮጵያ ሕዝብ ይወድሃል። ዘር፣ ሃይማኖት፣ ቋንቋ ሳትለይ ለሁሉ ስለምትሮጥ እግዚአብሔር አብዝቶ አብዝቶ ይባርክ። Welcome በድጋሚ እንደዚህ በቪዲዮ ደግሞ ስለተገለጥክ። ስለዚህ በአብዬ ስም ማስተር አብነትን አሁን challenge ነው የምጠራው። ለምን ብዙ ላይቆይ ይችላል። ብዙ አይነት burden እንዳለበት አውቃለሁ። ብዙ ደክሞ ውሎ ነው አሁን መጥቶ እዚህ የተቀመጠው። ይህ ራሱ የፍቅር ጥጉ ነው። እግዚአብሔር ያክብርህ የኔ አባት፣ አንተ ዘመን ይባረክ። ወድሃለሁ። ዘመንህ ይባረክ። Welcome እያላችሁልኝ ያላችሁ ጌታ ኢየሱስ አብዝቶ ይባርካችሁ። በማስተር አብነት ስም በዚህ በጎ ሰው ስም ለእህቴ አንዳች ነገር ማድረግ እፈልጋለሁ፣ ከጎኗ መቆም እፈልጋለሁ የምትሉ guest ላይ ያላችሁትን ጨምሮ አሁን 7 ቁጥር እንድትጽፉልኝ በአክብሮት ጠይቃለሁ። 7 ቁጥር ጻፉልኝ። 7 ቁጥር ጻፉልኝ። በማስተር አብነት ስም ቅድም በይሶ ስም በእኔ ስም እያደረጋችሁ ነበር 15,000 10,000 ልክ እንደዛው አሁንም በምንወደው ወንድማችን በማስተር አብነት ስም እኔ ለእህቴ መቆም ፈልጋለሁ የምትሉ okay thank you። አሁን ጻፉ ስላችሁ ነው የምትጽፉት። የጻፈ ሰው አግኝቻለሁ። Welcome welcome welcome። በማስተር አብነት ስም ስል አያችሁ ብዙ ደጋጎች ይወዱታል አውቃለሁኝ እኔ። ቶሎ በሉ ቶሎ በሉ። ብዙ ሰው አይቻለሁ። ቀድሞ የገባውን ሰው አስተናግዳለሁ። አስተዋይ welcome። አስተዋይ እንኳን ብዙ ሰው አይቻለሁ። ቀድሞ የገባ አስተዋይ welcome። አስተዋይ እንኳን ደህና መጣሽ። አስተዋይ I think እየሰማችን አይደለም። ምናልባት ከልጆች ጋር የሚሆኑ ሰዎች ሲኖሩ okay፣ እሺ። በማስተር አብነት ስም እህቴን መደገፍ ፈልጋለሁ የምትሉ ሰዎች ነው እያስገባው ያለሁት። እግዚአብሔር ይባርካችሁ። ጀቤሳ አሁንም መጥቷል። በእኔና በኢሳቆ ስም ሰጥቷል። በጣም የተወደደ ወንድም ነው። በጎ አድራጊዎች ይወዳል ማስተርዬ እና አሁንም ገብቷል። ጆንዬ welcome።
ይሰማል?
ይሰማል በጣም የኔ ወንድም።
እሺ፣ ቅድም አኬ በአንተና ራእይ ግን እንትን ያልኩት እንዳለ ሆኖ አንዲት ልጅ እዚህ ዱባይ ታማ ሆስፒታል የተኛች ልጅ አለች እና አሁን ምን አለች? 10,000 ብር ብላለች።
እግዚአብሔር ይባርካት። በእውነት ርቀት የማይገድበው ገሊላ ላይ ሆኖ ቅፍርናሆም ላይ የሚፈውስ distance barrier የማይሆንበት ሁሉን የሚችል አምላክ በኢየሱስ ስም ምሕረቱን ይላክላት። በጣም ነው የምናመሰግነው። Thank you so much። በእውነት አያችሁ፣ ይህ ማለት ትልቅ ትርጉም ነው። By the way ከህመሟ ከጥልቀቷ ከማጣቷ ነው የሰጠችው እና እግዚአብሔር አምላክ
ሳይሆን ያ ብቻ አይደለም፣ ከህመሟ ብቻ ሳይሆን ይሄ ለእሷም እርዳታ ተሰብስቦ ከተሰጣት ላይ ነው።
ልብ የሚነካ ነው። አያችሁ፣ በጣም ልብ የሚነካ ነው። በቀደም ስንሰበስብ 50 ብር የሰጡ ሰዎች ነበሩ። እኔ ብዙ ጊዜ 5 ብር ባንክ ሄደው የሰጡ ሰዎች ገጥመውኝ ያውቃሉ። ማለት ያለኝ ይሄ ነው፣ 50 ብር እልፍ ያለች ብለው ማለት ነው። እና ጌታ ደስ ይሰኛል በዚህ ነገር። በማስተር አብነት ስም challenge ጠርቻለሁ። እኔ በጣም ስለምወደው በእሱ ስም ጠርቻለሁ challenge። እህታችን ሰላም ላንቺ ይሁን። የአበባ ምልክት ብቻ ነው የሚታየኝ እና ስምሽን ስላልጠራው ምህረት አድርጊልኝ። ሰላም ላንቺ ይሁን። እንዴት አመሸሽ?
ያው ስሜ አይታይም። ቃል ኪዳን እስራኤል እባላለሁ።
እሺ ቃልዬ welcome።
ልጅ ነኝ። የመጀመሪያ already እሱ personally ድጋፍ አድርጓል። አሩ ፌስቡክ ላይ ምናምን ካያችሁ አላውቅም።
ይሄ እስራኤል ዳንሳ ነው።
በአሁኑ ሰዓት ያው አጠገቧ ሄዶም መጠየቅ አልቻለም።
የእስራኤል ዳንሳ ነው።
እንትን ጾም ጸሎት ላይ ነው ያለው። እሱም ከ church አገልጋዮች ጋር አዲስ አበባ ከተማ ውስጥ አይደለም። ግን ቢሆንም ደግሞ ባለው ሰዓት ደውሎ ጸልዮላታል፣ ጠይቋታል። እኔ አንድ ማምነው እንትን ነገር አለ። ለሰው ደራሽ ወገን ነው፣ ለወገን ደራሽ ወገን ነው። ዛሬ እኔ እናንተ ሆነን 1 ብር ለእሷ ብንሰጥ ነገ value ይኖረዋል። እግዚአብሔር ደግሞ ይህንን አይቶ ደግሞ ዝም እንደማይለን አውቃለሁ። ሰተን አይደለም የልባችንን መሻት በንጹህ ልባችን እንኳን ብንጸልይ እንደሚፈውሳት አምናለሁ። በሞትና በእኔ አንድ እርምጃ ቀርቶ እያለ ደረሰልኝ አይደል ያለው።
ስለዚህ የእኛ አምላክ ዛሬም ይደርሳል። እሱ እንደ እኛን ወክሎ ቤተሰቡን ባለቤቱን ወክሎ እንደዛ አድርጓል። እኔም ሰሞኑን አስገባለሁ። እግዚአብሔር ይረዳኛል። ይህንን ለመናገር ነው።
እሺ፣ ብትጠቅሺ ብትቺ ደስ ይለናል።
እስከ 15
ለምን ያው እግዚአብሔር ዘመንሽን ይባርክ እህታችን ቃል። የታለ የታለ? Follow አድርጉልኝ ቃልን። ከዛ በኋላ contact እናደርጋታለን። I think እዩ የለም። ስለዚህ አቤልዬ follow አድርጋትና account ላክላት፣ account ላክላት፣ follow አድርገህ። እናመሰግናለን። ማስተርን ብዙ ሰዎች ይወዱታል ታውቃላችሁ፣ እኔን ጨምሮ ማለት ነው። በጣም ነው የምወደው። እንደው ከኔ ቀንሶ ቢሰጣቸው ከምላቸው ሰዎች መካከል አንዱ ነው እና እስቲ ተናገር፣ እንደው ዝም ብለህ የሆነ ነገር ተናገር። እግዚአብሔር ይባርክ።
አመሰግናለሁ።